ያው በተለምዶ ዲያስፖራ ነው የሚባለው። ደጋግመን ስንለው እንደከረምነው የዲያስፖራ ትግል በቅጡ ሲያዝ፣ goal oriented ሲሆን፣ በቅጡ ሲመራ፣ መርህ ሲኖረው፣ ባለቤት ሲኖረው፣ መስመር ሲኖረው አገርን ፈጥሯል። ብዙ ምሳሌ ማንሳት ይቻላል። እስራኤል በዲያስፖራ የተፈጠረ ሀገር ነው። ብዙ ሀገሮችን ማንሳት ይቻላል። በዲያስፖራ ኢኮኖሚያቸው የቆሙ ሀገራትንም ማንሳት ይቻላል። ብዙ ሀገሮች በቅጡ ካልተመራ ደግሞ ውጤቱ በተገላቢጦሽ ነው የሚሆነው። በቅጡ የተመራ የዲያስፖራ እንቅስቃሴ ሀገር ከፈጠረ፣ በቅጡ ካልተመራ ሀገር ያፈርሳል። እና እንዲሁ በዚህ የተቀደሰ ቀን በዛ ላላችሁትና ወንድሞች አደራ ምለው፣ እንዲሁ ደስ ባይልም አንድን ነገር ከልባችሁ እንድትወስዱትና እንድትወጡ ትፈልጋለሁ። በባለቤትነት ደረጃ የአንድ ህዝብ ልጆች ነን። አንድ ዕጣ ፋንታ ነው ያለን። አንድ ሞት የተፈረደበት ማህበረሰብ ውጤቶች ነን። ሁላችንም ባለቤቶች ነን ለዚህ ትግል። በመሪነት ደረጃ ግን ይህን ትግል እየመራው ያለ መሬት ላይ ያለው ኃይል ነው። ይህን ተቀበሉት እስኪ ቢያንስ ለ6 ወር። ማትቀበሉ ወገኖች ካላችሁ እስኪ አንድ ወር፣ 2 ወር ወይ 3 ወር፣ ከተቻለ ረዘም ላለ ጊዜ በውጭ የምትኖሩ እህትና ወንድሞቻችን ባለፉት 50ና 60 ዓመታት ዲያስፖራ የሚባለው community እንደ ኢትዮጵያዊ ከተፈጠረ ጀምሮ፣ በተለይ ደግሞ የአማራ ዲያስፖራ ከተፈጠረ ጀምሮ በኢትዮጵያ ፖለቲካ ውስጥ፣ በአሁኑ ወቅት ደግሞ specifically በአማራ ፖለቲካ ውስጥ የዲያስፖራው ሚና ምን ነበር የሚለውን እስኪ ተነጋገሩበት ለ2 ወር ለ3 ወር። በዛ 2 ወር 3 ወር ደግሞ እኛ እዚህ የሚገባንን ስራ እንስራ። አሁን የሚዲያ ባለቤቱም የትግል መሪ ነኝ ካለ፣ አክቲቪስቱም የትግል መሪ ነኝ ካለ፣ የሆነ በውጭ በእህትና ወንድሞቻችን የተቋቋመ የአንድ የሲቪክ ተቋም ኃላፊም የትግሉ መሪ ነኝ ካለ፣ እነ አስረስና እነ ዘመነና ጓደኞቻቸውም የትግሉ መሪ ነን እያሉ ትግሉ ሊመራ አይችልም። በ1000 ገመድ ታስሮ ተጠልፎ ወደ 1000 አቅጣጫ የሚጎተት ተቋም ትግል አብዮት ነው እንጂ የሚሆነው ወደፊት በቀን በቻለው ድረስ የሚራመድ አብዮት አይደለም የሚሆነው። የዲያስፖራው role ምንድን ነው? በዚህ ትግል ውስጥ ሚናው ምንድን ነው? በየት ልክ ነው? መለየት አለበት። እውቀቱ ያላችሁ ልባም እህትና ወንድሞቻችን እስኪ ጽሁፍ አዘጋጁና ተወያዩበት። በምን ልክ ነው የዲያስፖራው ሚና መሆን ያለበት? መሬት ላይ ያለን ወንድምና እህቶቻችሁ በእጅጉ እንደምንቸገር፣ በዚህ ሚናውን ያለየ ድብልቅልቁ የወጣ የአህያ እርሻ በሚመስል ነገር ጉዳይ ምክንያት በእጅጉ እንደምንቸገር የፊት ለፊት የነገርኳችሁ። አንዳንዴ እንደምለው ሞባይል ስልክና ኢንተርኔት በሌለበት ዘመን የታገሉ እህትና ወንድሞች ምን አይነት ብፁዓን ናቸው። አስቸጋሪ ነው የሆነው። በጣም አስቸጋሪ ነው የሆነው። ቁጭ ብላችሁ ምከሩበት። ወይ መሬት ላይ ያለውን ትግል በቃ ዲያስፖራው ነው የሚመራው ብለን እኛም እንስጥና እኛም ትንሽ እንረፍ። በአንዳንድ ተገቢ ያልሆኑና ፍጹም ጤናማ ያልሆኑ፣ አንዳንዴ በጎ ለመስራት በማሰብ፣ አንዳንዴ ደግሞ intentionally ክፋት ይዞ በመምጣት በሚሰሩ ስራዎች ምክንያት ወር እዚህ ሰፈር ስትክበው ቆይተህ ወደዛኛው ስትቀይር አንተ ወር የገነባውን በአንድ ቀን ፈርሶ አፍርሰውት ታገኘዋለህ። እጅግ በጣም የሚያም ነገር ነው ያለው። ይህ አብዮት፣ ይህ ትግል በጣም ብዙ ስብስብ ነገሮች ያሉበት ትግል ነው። እነሱን አንዳንዴ እግዚአብሔር በሰጠን ልክ በጥበብ፣ አንዳንዴ ደግሞ በመለኮት እርዳታ ጭምር ነው እያያያዝን ይህን ትግል እዚህ ልናደርስ የሞከርነው እና ወደፊት ልንወስድ እየሞከርን ያለነው። ፍላጎት አለን፣ ምንም ጥያቄ የለውም። ማንም ሰው ጎጃም፣ ጎንደር፣ ሸዋ፣ ወሎ ተቀመጠ ወይም ሚኒሶታ ወይም ካሊፎርኒያ ወይም ኤድመንተን ወይም ኒውዚላንድ ኦክላንድ የሆነ ቦታ ተቀመጠ፣ የጭቁን ማህበረሰብ ልጅ እስከሆነ ድረስ ጭቁን ነው፣ ባሪያ ነው። እናት ጎጃም ላይ በድሮን እና በመድፍ እያረረች ከነእህሏ ከነከብቶቿ አውስትራሊያ የተቀመጠች ልጇ ነጻ ልትሆን አትችልም። ይህ በፍጹም ከሰውነት ሕግ ውጭ ነው የሚሆነው እንዲህ ከሆነ።
የትም የዓለም ጫፍ እንኖር ሁላችንም ጭቁኖች ነን። That is why እዚህም እዛም ስሜቶች የመተጋገዝ ፍላጎቶች አሉ። ዲያስፖራው በዚህ ትግል ከጽንሰት እስከዚህ የነበረውን ሚና ረስቼ አይደለም። Personally ይብዛም ይነስም ከዲያስፖራው የሚገኝ ገንዘብ ነው ይህን ትግል ተንቀሳቅሶ እዚህ እንዲደርስ ትልቅ እገዛ ያደረገው። እገዛዎች ነፃ ሆነው እንዲመጡ ለማድረግ ከእናንተ ካጋዦች በላይ የለምና ጥንቃቄ አድርጉልን። ሁላችንም መሪ እንሁን ካል ሁሉንም ትመኛለህ በመጨረሻ ሁሉንም ታጣለህ እንዳለው በዓሉ ግርማ መጨረሻችን አሳዛኝ ነው የሚሆነው። እና ከአደራ ጋር ጭምር ነው መልእክት የማስተላልፍ። አግዙ፣ በሀሳብ አግዙ፣ በገንዘብ አግዙ። ህዝቡን mobilize በማድረግና የአማራው ህዝብ cause፣ የአማራው ህዝብ መከራ፣ የአማራው ህዝብ ሰቆቃ መሰማት ያለበት ቤት ሁሉ እየሄዳችሁ በር ያንኳኳችሁ ንገሩ። አግዙ፣ በምትችሉት ሁሉ አግዙ። ሚናችሁን ግን እወቁ። መታበይ እንዳትሉብኝ፣ ትዕቢት እንዳይመስልብኝ እንጂ አንድ አሜሪካ የሚኖር ወንድሜ ወይም አሜሪካ የምትኖር እህቴ ብዙዎች ጋር እኔ ጋር እንገናኛለን። ምናልባት ይህን ቪዲዮ የምታዩት ታውቁታላችሁ። ሌላም የዓለም ክፍል ያላችሁ እኔን ስለምታውቁኝና ከኔ ጋር ስለምናወራ ግን መሬት ላይ ያለውን ትግል ታውቁታላችሁ ማለት አይደለም። አታውቁትም፣ አታውቁትም። እኛ ብቻ ነን አዋቂ አይመለከታችሁም እያልሁ አይደለም፣ ግን አትረዱትም። በዚህ አጋጣሚ ነገር የነገር ካነሳ የሆነ ሴራ በመስራት በሰው ሰውኛ የሆነ ወጥመድ በማዘጋጀት ዘመነን በማንሳት ዓለሙን በመተካት የትግሉ ባለቤት እንሆናለን ብላችሁ የምታስቡ ሰዎች ካላችሁ ተስፋ ቆረጡ፣ አይቻልም። ደጋግሜ ስለ ትግሉ መከላከል ይህን አብዮት ስለማዳን ስናገር መቼም በዚህ ወቅት እየተሰማው ነው ያለው። በሴራ አስረስን ማርሸትን ወይም ስለሽን አንስቶ የሆነ እኛ የምንፈልገውን ሰው በማስቀመጥ የትግሉ መሪ መሆን አንችልም። አብዮቱን ወደምንፈልገው አቅጣጫ መሆን አንችልም። እዚህ ሜዳ ላይ ያለን ሰዎች ከእያንዳንዱ ታጋይ ጋር psychologically፣ emotionally ምን ያክል attach እንደሆነ አታውቁት። ማርሸትን ከዚህ ትግል በማንሳት የምታፈርሰው ትግል ነው እንጂ የሚኖረው የምትመራውና የምትነጥቀው ትግል አይኖርም። እና በእግዚአብሔር ስም መለመናችሁ በዚህ ቀን ለበጎ ብላችሁ የምታደርጉት እያንዳንዱ እንቅስቃሴያችሁ እንኳን ምን ትርጉም እንዳለው በተጠናና ብልህነት በተላበሰ አኳኋን አድርጉት። እዚህ እያንዳንዱ እርምጃ painful። ትናንት አብሮ የነበረ ሰው ዛሬ ላይኖር ይችላል። ከሰማይ በወረደ መዓት አንድ ሰፈር ውስጥ ነፍሰ ጡሮች አልቀው ሚመሽ ሚነጋበት አይነት ዘመን ላይ ነው ያለን። ተፈጥሮ ዑደቷን ስለምትቀጥል ይህን ሁሉ ህመም በየቀኑ እያየን በየቀኑ experience እያደረግን ነው የምንኖረው። በማወቅም ባለማወቅም የሆነ ቫይረስ ባህር ተሻግሮ መጥቶ ሲጨመር መከራችን አስቡት፣ ሰቆቃችን አስቡት። አስረስ ካለው ላይ ለመጨመር ፈልጌ ነው። ዛሬ የበዓል ቀን ነው። በዚህ ልክ እንናገራለን ብለንም አይደለም ካሜራ ፊት የመጣ ነው። Formally የወታደራዊ መምሪያችን በሻለቃ ዝናቡ በኩል መግለጫ ወጥቷል። እኔ ሰብሳቢውና ሌላኛው ምክትል ሰብሳቢ አጭር መልእክት ለማስተላለፍ ብለን እንጂ እናወራ ቢባል በየዘርፉ እናንተም ከኛ መስማት የምትፈልጉት፣ ህዝብ ከኛ መስማት የሚፈልገው፣ እኛም ልንናገረው የምንችለው ብዙ ነገር ይኖራል አለም። እሱን በየጊዜው እግዚአብሔር ፈቀደ በየአጋጣሚው የምንነጋገርበት ይሆናል። እጅግ በጣም አመሰግናለሁ።